ብዙም የዝውውር መረጃዎች አይሰሙበትም፣ ግን ደግሞ እሱ የሚያዛውራቸው ዝውውሮች ከፕላኑ ውልፍት የለም ይባላል። ቶተንሃም ሆትስፐር። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? እንደምን ጊዜውም ይሄንን channel subscribe እንድታደርጉ እየጠየቅኩኝ በቶተንሃም ቤት ምን አዲስ ነገር አለ የሚለውን ደግሞ መረጃ አንድ ሁለት እንባባል እስኪ። እንግዲህ ኤመርሰን ሮያል አሁን ላይ ከቶተንሃም ጋር በሰፊው ስሙ እየተያያዘ ይገኛል። የእሱ ቆይታ እንዲሁ አጠራጣሪ ነው ይባላል። በቦታው ከፍ ያለ ፉክክር ገጥሞታል። በዚህ ሳምንትም ወደ ቤቱ ተመልሷል ማለት ነው፣ ወደ ቶተንሃም። ከብራዚል ስንብት በኋላ እንግዲህ በቅድመ ውድድር ዘመን ስልጠና ላይ ስለ ወደፊት ቆይታው ግልጽ የሆነ ነገር ስለሌለ ስፐርሶች ይህንን የ25 ዓመት ተጫዋች ለመሸጥ እንደተዘጋጁ፣ ነገር ግን ደግሞ ከኤሲ ሚላን ለቀረበለት ጥያቄ እንዲሁ ውድቅ እንደተደረገ ነው የተገለጸው። የቀረበለትም ጥያቄ ወደ 10 ሚሊዮን ዩሮ ነበረ ወደ ኤሲ ሚላን ዘንድ፣ ግን ደግሞ ይሄ በቂ ሆኖ አልተገኘም ከቶተንሃም ፍላጎት አንጻር። ባለፈው ዓመት ከሻካታር የተቀላቀለው ማኖር ሰለሞንም ይሄ ዕጣ ፈንታ ነው የገጠመው። እሱም እንዲሁ በቶተንሃም ቤት ራሱን ማሳየት አቅቶታል። ከሻካታር ነበረ እንዳልኳቸው የተቀላቀለው እና አብሮ ከቶተንሃም ጋር ዝግጅቱን እየተካፈለ ነው የሚገኘው። ይሄም ተጫዋች እስራኤላዊ ነው። በሁሉም ውድድሮች ላይ ስድስት ጨዋታዎችን ነበረ ማድረግ የቻለው ለቶተንሃም። በጥቅምት ወር ነበረ ልምምድ ላይ ባጋጠመው የጉልበት ጉዳት ሳቢያ ቀሪውን የውድድር ዘመን ከሜዳ ርቆ የነበረው። የክንፉ ተጫዋቹ በ March ወር በቀኝ ጉልበቱ ላይ ቀዶ ጥገናም ተደርጎለት ነበረ እና በቅድመ ውድድር ወቅት የአካል ብቃት እንቅስቃሴውን እንደሚያጠናክር ተስፋ በማድረግ በሁለተኛ ዓመት ላይ በሰሜን ለንደን ውስጥ ትልቅ ተጽዕኖ መፍጠር ይችላል ተብሎ ነው የሚታመነው። ማኖር ሰለሞን ከአንድ ዓመት ቀደም ብሎ ኮንትራቱን ለማቋረጥ ተስማምተው ነበረ ታንጉይ ንዶምቤሌና ቶተንሃም ሆትስፐርስ። በተለይ ደግሞ በሰኔ ወር ስፐርስን የለቀቀው ታንጉይ ንዶምቤሌ የፈረንሳዩን ኒስ ክለብ እስከ 2026 ድረስ መቀላቀሉ ይታወቃል። እነዚህ ሁሉ እንግዲህ አሁን ከቶተንሃም ጋር ስማቸው የተያያዙ የገዛ የራሱ ተጫዋቾች ናቸው እና አርኪ ግሬይ የሚባል ተጫዋችን ማስፈረም ችሏል እና የእሱ መምጣት በነማን የወደፊት ቆይታ ላይ ተጽዕኖ ያሳድራል የሚለውን ከተመለከትን ግሬይ ከሊድስ ነው የመጣው። የመሀል ሜዳ ላይ ከፍተኛ ፉክክሩን እንደሚጨምረው ነው የሚታወቀው። ከዛ ባለፈ እንግዲህ አንዥ በ4-3-3 formation ከጀምስ ማዲሰን፣ ኤቭ ቤሱማ፣ ከዛ ባለፈ ደግሞ እንዲሁ ሮድሪጎ ቤንታንኩር፣ ፓፔ ማታሳር፣ ሉካስ ቤርግቫል እንዲሁ ኦሊቨር ስኪፕ ጋር ከፍተኛ ፉክክር ውስጥ እንደሚገባ ነው የሚጠበቀው። እነዚህ ሁሉ አማካዮች አሉት፣ ያውም ፔር ኤሚሊ ሆይቤን ሳንጨምር ማለት ነው። እሱ ይለቃል ተብሎ ይጠበቃል። ይሄ ዴንማርካዊ ተጫዋች በተለይ ደግሞ ዴንማርክ ከዩሮ ከወጣች በኋላ ምናልባት ለቀጣይ ማረፊያው ሊያስብ የሚችለው ተጫዋች ሊሆን ይችላል ፔር ኤሚሊ ሆይቤ። አርኪ ግሬይ ቀኝ fullback ቦታ ላይ መጫወት ይችላል ከአማካይ ባለፈ እንዲሁ። ይሄ ደግሞ የበለጠ ለኤመርሰን ትልቅ ችግር ሊሆን ይችላል እና ኤመርሰንን በቀጥታ ነው የሚነካው። አማካይም fullback ም ሆኖ መጫወት የሚችለው ግሬይ የበለጠ እንግዲህ ለኤመርሰን ሮያል ስጋት ሆኖበታል ማለት ነው እና የኤመርሰን ሮያል ቆይታ አጠራጣሪ ነው የሚባለው በዚህ የተነሳ ነው። ቦታው ደግሞ በጣም የሚገርመው ነገር ምንድን ነው? ፔድሮ ፖሮ ያለበት ቦታ መሆኑ ነው እና የመጀመሪያ ተመራጭ ፔድሮ ፖሮ ነው። እሱም የመጀመሪያ ተመራጭ እንደመሆኑ ቀላል ፉክክር አይገጥመውም። ግን ደግሞ ፔድሮ ፖሮ ቢያንስ አሁን ላይ በቶተናም ቤት ውስጥ ቦታውን ማስጠበቅ ከሚችሉ ግንባር ቀደም ተጫዋቾች መሃል አንዱ ፔድሮ ፖሮ ነው እና ምናልባት ፔድሮ ፖሮ ቋሚ ተሰላፊ ሆኖ ግሬይ ሁለተኛ ተቀያሪ ሆኖ መግባት የሚችል ከሆነ የበለጠ ለኤመርሰን ሮያል ትልቅ ጋሬጣ ሊፈጥርበት ይችላል ማለት ነው። ቶተናም ከዛ ባለፈ የኮኖር ጋላገር የረጅም ጊዜ አድናቂ እንደሆነና ፈላጊ እንደሆነ ይታወቃል። አማካዩ በአሁን ሰዓት ከሀገሩ እንግሊዝ ጋር የዋንጫ ተፋላሚነት ላይ ነው እንግዲህ ያተኮረው። ቶተንሃም ተጫዋች የሚሸጥ ከሆነ ምናልባትም ከዩሮ ፍጻሜ በኋላ ጋላገርን ለማስፈረም ሊሰራ ይችላል። ሪቻርልሰን ከወደ ሳውዲ ፕሮሊግ የበለጠ ደግሞ ፍላጎት እየሳበ መሆኑን ተከትሎ ምናልባት በሌላ ተጫዋች ሊተካ ይችላል። የበለጠ ግን ጋላገር እዛ ቦታ ላይ ምንም ቀጥተኛ ተሰላፊ ባይሆኑም ግን አማካይ ላይ ሌላ እገዛ ሊፈጥር ይችላል። ከዛ ባለፈ ልጁ እንደ attacking midfielder በተለይ ደግሞ አንድ ቡድን እንዲያጠቃ ወይም ጋላገር ያለበት ቡድን እንዲያጠቃ የበለጠ እድልን ሊፈጥርለት ይችላል እና ቶተናም ምናልባት የጋላገር ፈላጊ ሆኖ ብቅ ማለቱ ሊያስፈርመው እንደሚችልም ተስፋ አለ ማለት ነው። ስፐርስ በዚህ ክረምት ምናልባትም እንደነ ሪያን ሴሴኒዮን፣ ዦ ሮዶን፣ ታንጉይ ንዶምቤሌን ጨምሮ በርካታ ተጫዋቾችን እንዲሁ ልከዋል። ሰርጂዮ ሬጉሊየንም ቢሆን በብሬንትፎርድ ውጤታማ የ6 ወር ጊዜን ቢያሳልፍም በቋሚነት ግን እሱን ማስፈረም አይችሉም ብሬንትፎርዶች። እስካሁን ድረስ እንግዲህ ከሌላ ቦታ በሬጉሊዮን ላይ ያለው ፍላጎቱ ውስን ነው። ከዛ ባለፈ እንዲሁ ጄድ ስፔንስንም ቢሆን አዲስ ክለብ ይፈልጉለታል ይባላል እና እነዚህ ሁሉ ተጫዋቾቻቸው ምናልባት ከቶተንሃም ጋር ላይቀጥሉ የሚችሉበት እድል እጅግ በጣም ሰፊ እንደሆነ ዘ አትሌቲክስ ዘግቧል። ለማንኛውም ይህንን ቪዲዮ ከመከታተላችሁ በፊት subscribe እንድታደርጉ ቻናሉን እየጠየቅኩኝ መልካም ጊዜ ሁሉ ለእናንተ ይመቻችሁ።